በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአደራ ልጆች፣ የጻድቃን የሰማዕታት ወዳጆች፣ ባፈቀረን በወደደን በኃያሉ በልዑል እግዚአብሔር ስም ሰላም እንደምን አላችሁ? እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም በጤና አሸጋገራችሁ። እግዚአብሔር ወዶና ፈቅዶ እንግዲህ 2018ን ተቀብለናል። አምላካችን ዘመኑን ዘመነ ፍስሐ ዘመነ ደስታ እንዲያደርግልን መልካም ፈቃድ ይሁንልን። ዛሬ አዲስ ዓመትን መሰረት አድርገን አንድ ጥሩ ውይይት እናደርጋለን። ስለ ዘመን መለወጫ ወቅታትን የሚያፈራርቅ እግዚአብሔር ነው። ይህንን ነገሮች እንዴት ነው እግዚአብሔር የሚያደርገው? ፀሐይን፣ ከዋክብትን፣ ጨረቃን መሰረት አድርጎ ለሚቆጥሩ፣ ዘመናትን ለሚሰፍሩ ለኢትዮጵያውያን ሊቃውንት እንዴት አድርገው ይህንን ነገር የሚሰሩት የሚለውን ከመጋቢ ሐዲስ የኔታ ዕዝራ ቀለመወርቅ ጋር ቆይታ ይኖረናል። መልካም በዓል። እንኳን ደህና መጡ የኔታ።
እንኳን ደህና ቆያችሁ።
እንኳን አደረሱት።
እንኳን አብሮ አደረሰን።
ዛሬ የተገናኘ ነው ስለ ዘመን አቆጣጠር ልናወጋ ነው። ያው አዲስ ዓመትን ተቀብለናል። 2018 ዓመተ ምህረትን በዛ ውስጥ ያሉትን አቆጣጠሮች በተለይ ባህረ ሐሳብ አቡሻህር እየተባሉ ስለሚጠሩ ስሞች በደንብ ማውራት ያስፈልጋል። እና ኢትዮጵያውያንም ከሚታወቁበት አንደኛው ነገር መስከረም ላይ አዲስ ዓመታቸውን ማክበራቸው እንዲሁም ደግሞ የዘመን አቆጣጠራቸውን ከሌሎች ዓለማት ትንሽ ለየት የሚል ነውና ስለሱ ልናወጋ ነው። በቅድሚያ ስለ ራሱ ወይም ራስዎትን አስተዋውቀው መርሃ ግብሩን እንጀምራለን።
እሺ፣ እኔ መጋቤ ሐዲስ መምህር ዕዝራ ቀለመወርቅ እባላለሁ። በዚሁ በእንጦጦ መንበረ ስብሐት ቅድስት ሥላሴ በአቋቋም መምህርነት አገለግላለሁ።
እሺ፣ በጣም ጥሩ። ያው ቅድም ለመናገር እንደሞከርኩት ባህረ ሐሳብ የሚለው ቃል ምንድን ነው? ትርጉሙ ምንድን ነው? ስለምንድን ነው የሚያወራው? በተለያየ ጊዜ ተደጋግሞ የሚነሳ ሀሳብ ነው። ዘመን መለወጫ ሲመጣ ነው። ምን ማለት ነው ባህረ ሐሳብ ማለት?
እንግዲህ እንደ ሊቃውንቱ በቡራኬ እንጀምረውና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ ወልድን ተወላዲ ብዬ መንፈስ ቅዱስን ሰራጺ ብዬ ምንም ላያጠይቁ አካላት በስም በግብር በአካላት ሶስት ብልም በመለኮት በአገዛዝ በባህሪ በሕልውና አንድ ብለን በአንድነቱ ምንታዌ በሶስትነቱ ርባኤ የሌለበት ቅድመ ዓለም ሲሰለስ ሲቀደስ የኖረ አምላካችን ስሙ ለዘላለም የተመሰገነ ይሁንና እንግዲህ ያው ባሕረ ሐሳብ ማለት የመጀመሪያ እማሪያዊ ፍቹ ወይም ቀጥታ ሲፈታ የሐሳብ ባህር የሚል ፍቺ እማሪያዊ ፍቺ ይሰጠናል። የሐሳብ ባህር የሚለው ቀጥተኛ ፍቺ ያው እንግዲህ ወደ ፍካሬያዊ ፍቺ ሂደን ነው ወደ ዘመን አቆጣጠር የምንሄደው። ባህር ከሆነ በቁሙ ባህር ነው፣ ሐሳብም በቁሙ ሐሳብ ነው። እንግዲህ ሊቃውንት ይህን ስያሜ የሰጡበት ምክንያት ባህረ ሐሳብ ሲሉ የሐሳብ ባህር ሲሉ ይሄ የዘመን አቆጣጠር በጣም የእውነት ለመናገር ሲዋኙበት ቢውሉ የማያልቅ አይነት ነገር ነው እና እንግዲህ ዓለም ከተፈጠረ ጀምሮ እስካሁን ድረስ ያለውን ዘመን እያሰብን የምናገኝበት በጣም ስናስብ የምንውልበት ነው። እንደውም አሁን በዘመናዊ ስሌት ትንሽ ቀለል ያለ ይመስላል፣ ግን እነሱ ደግሞ በሚያስቡበት መንገድ በጣም ከበድ ያለ ነው እና እንግዲህ እኛ የተወለድንበትን ቀን ወደኋላ ሄደን ለምሳሌ አንድ ሰው የተወለደው ጥቅምት 1 ቢሆን እና 1980 ዓመተ ምህረት ነው ተብሎ ቢታሰብ ያን ጥቅምት 1 ቀን ምን ቀን እንደዋለ ቀምረን ቆጥረን ማግኘት የምንችልበት ማለት ነው። ብዙ ቀናትን ብዙ በዓላት የተፈጸሙ ወደኋላ ሄደን የካቲት 23 ቀን የአድዋ ጦር ተካሂዷል። ምን ቀን ተከናወነ ቢባል በባህረ ሐሳብ ተሰርቶ ይገኛል። የካቲት 23 ያኔ የነበረው የአድዋው ጦርነት ምን ቀን ነው የዋለው ቢባል ይገኛል። እና በዚህ ሲዋኝበት የሚውል ልክ ከባህርም በላይ ስለሆነ ባህረ ሐሳብ የሚለውን ስያሜ ሰጥተውታል ማለት ነው። እና ፍካሬያዊ ፍቹን ተመልክተው እንግዲህ ወደኛ ወደ ባህረ ሐሳብ ወደሚል ወደ ዘመን አቆጣጠር ስናመጣው የሐሳብ ባህር ከሚለው እንግዲህ የቁጥር ባህር ነው ማለት ነው። ወይም ዘመን የሚሰላበት ሰፊ ባህር ነው ማለት ነው። ያን ባህረ ሐሳብ የሚለውን ስያሜ ከዚህ አንጻር ሊቃውንቱ ሰጥተውታል ማለት ነው።
ያው ይህንን ጥያቄ ያው ተደጋግሞ የሚነሳ ጥያቄ ነው። በተለይ ስለ ዘመን አቆጣጠር በጣም ሲነሳ በተለያየ ጊዜም ስንሰማ ቀድሞ የሚነሳ ሀሳብ ባህረ ሀሳብ የሚለው ቃል ነው። ወይም ደግሞ አውሻርም ይባላል። እንደው እሱ ለየት ይሁን አላውቅም ምናልባት እና ይህንን ካነሳ ዘመን መቁጠር ለምን አስፈለገ? ከየትስ ነው የጀመረው? ዘመንስ መቁጠር የጀመረው ማን ነው የሚለውን ደግሞ እናንሳ።
ዘመን መቁጠር ለምን አስፈለገ ለሚለው እንግዲህ አንደኛ መነሻውን የሰው ልጅ መነሻውን ማወቅ አለበት። የሰው ልጅ መነሻውን ማወቅ አለበት። ከየት መጥቼ ነው እዚህ የደረስኩት የሚለውን ነገር የሰው ልጅ ማወቅ አለበት። ስለዚህ አምላክም ፈጣሪያችንም ይህን ማወቅ እንዳለብን ተረድቶ ገና ዘፍጥረት 1 ጀምረን ስናነብ ፀሐይን፣ ጨረቃን፣ ከዋክብት ፈጠረና ለምን ፈጠርኳቸው ሲል ሲያስረዳን ለዘመናት፣ ለወራት፣ ለምልክቶች፣ ለበዓላት መቁጠሪያ የሆኗችሁ ዘንድ ፀሐይና ጨረቃ ከዋክብትን ፈጠረ የሆነን ዘንድ ፈጠረ ይላል እና ዘመን መቁጠር የሚያስፈልገው ከየት እንደመጣን ከየት ተነስተን አሁን ያለንበት ዘመን ከየት አሁን ያለነው ከመቼ ጀምሮ ነው የሰው ልጅ ያለው ወይም የሰው ልጅ የሚባለው ነገር ከየት ነው የመጣው የሚለውን በራሱ በዚህ ዘመን ነው የመጣው ተብሎ ካልተነገረ የት መጣው አይታወቅም ማለት ነው። እና ያለንባት ምድርም ሰማይና ምድር ይሄ ዓለም ሁሉ ያለንበት ዓለም ከመቼ ጀምሮ ነው ያለው? ከየት ጀምሮ ነው ያለው? ማነውስ የፈጠረው? እኛንስ የፈጠረን ማን ነው? ከመቼ ጀምሮ ነው በዚህ ምድር ሰው የሚባል ፍጡር የኖረው? ሌሎችም መላእክትም ሰማያትም ምድርም ባህሩም ነፋሱም ከመቼ ጀምሮ ነው ያለው የሚለውን የሰው ልጅ ማወቅ ስላለበት ዘመን መቁጠር የሚያስፈልገው ለዛ ነው። ዘመን መቁጠር የጀመረው ማን ነው ለሚለው እንግዲህ ራሱ ገና መጽሐፍ ቅዱሱ እግዚአብሔርን በመጀመሪያ ሰማይና ምድርን ፈጠረ ነው የሚለው። መጀመሪያ ማለት የዘመን መቁጠር የሆነ የቁጥር
ጊዜን ለመግለጥ
ጊዜን ለመግለጽ ነው። በመጀመሪያ ሰማይና ምድርን ፈጠረ ሲል ከዛ ጀምሮ ዘመን መቁጠር ተጀምሯል። ይሄ እንደው በመጀመሪያ የሚለው እንደው የሰው ልጅ ፍልስፍና ነው፣ እናንተ ተፈላስፋችሁ ነው በመጀመሪያ ያላችሁት ቢባል እንኳን ግን መጽሐፍ ቅዱሱ በግልጽ ቅድም እንዳልነው ፀሐይና ጨረቃ ከዋክብትን ከፈጠረ በኋላ እነዚህም ለዘመናት፣ ለዓመታት፣ ለበዓላት፣ ለቀናት፣ ለወራት ምልክት ይሆኗችሁ ብሎ ጌታችን በራሱ ዘመን መቁጠር እንደሚያስፈልግ የነገረን ራሱ እግዚአ ሰማያት ወምድር እግዚአ መላእክት ወሰብእ ፈጣሪያችን ነው ማለት ነው። የነገረን ራሱ ዘመን መቁጠር እንደሚያስፈልግ የነገረን ገና መጽሐፍ ቅዱሱ ዘፍጥረት 1 ብሎ ሲጀምር ዘመንን መቁጠር እንደሚያስፈልግ በዘፍጥረት 1:14-15 ላይ ተቀምጧል ማለት ነው። እና በመጽሐፍ ቅዱስ ውስጥ ስለ ጊዜ የሚያወሩ ብዙ ናቸው። ጠቢቡ ሰለሞንም በጣም ብዙ ጊዜ ደስ የሚል ቃል ነው። ቦ ጊዜ ለኩሉ እየተባለ እንጠቅሰዋለን። ለሁሉም ጊዜ አለው፣ ለመጣልም፣ ለመቅደድም፣ የተተከለውን ለመንቀል፣ ለመትከልም፣ ለመሳቅም፣ ለመሳለቅም፣ ለመተቃቀፍም ጊዜ አለዋልና ሁሉንም በጊዜው ውብ አድርጎ ፈጠረው ሰራው ይላልና እሱ ራሱ ጊዜ እንደሚያስፈልግ ሰሎሞንም ነግሮናል። ጌታ ብዙ ጊዜ ራሱ እስራኤልን እንኳን ሲያዛቸው በመጀመሪያው ወር በመጀመሪያው ቀን ወይም በመጀመሪያው ወር በ14ኛው ቀን እያለ ብዙ ጊዜ ያዛቸዋል።
ፋሲካቸውን እንዲያከብሩ ምናምን የታዘዙት ራሱ በዚህ ቀን።
ፋሲካውን ሲያከብሩ ከግብፅ ሲወጡ ራሱ የመጀመሪያው ወር በሰረቀ በ14ኛው ቀን በጉን አርዳችሁ ብሉ ብሎ ከእስራኤል ከግብፅ ባርነት የሚወጡበትን ለማብሰር ራሱ ጊዜን ተጠቅሞ ነው አምላክ የነገራቸው። ከዚህም አልፎ ደግሞ ለአዳምን በድሎ ከገነት ወጥቶ መስዋዕት አቅርቦ የሚድንበትን ጊዜ ሲጠይቀው እትወለድ እምወለተ ወለትከ ወእድህቅ ውስተ መርብከ ወእከውን ሕፃነ በእንቲአከ በሐሙስ ዕለት ወበመንፈቃ ለዕለት ነው ያለው። ስለዚህ በ5500 ዘመን ተወልጄ አድንሃለሁ ማለት አዳም ራሱ ከዛ ጀምሮ መቁጠር ጀምሯል ማለት ነው። 5500 ዘመን ሙሉ ተስፋውን ሲቆጥር ነው የኖረው። ምክንያቱም ራሱ ጌታ ስለሆነ ይሄን ጊዜ የነገረው። እንግዲህ አዳም የመጀመሪያው ፍጡር ነው። ከአዳም ጀምሮ አዳም ሲቆጥር አዳም እየቆጠረ የነበረው አዳም ራሱ ከተፈጠረበት ጊዜ ጀምሮ ነው። 5500 ዘመንን አዳምም ራሱ የመጀመሪያው አባታችን ቆጥሮ አሳይቶናል ማለት ነው። እንደዚሁ ቅዱስ ዳዊትም እስመ 10ቱ ምዕተ ዓመት በቅድሜከ ከመ ዕለት እንተ ትማልም ኀለፈት፣ 1000ዋ ዘመን በአንተ ዘንድ እንደ አንዲት ዕለት አለፈች እያለ ዘመንን በመጽሐፍ ቅዱስ ውስጥ ብዙ ጊዜ ተቆጥሮ እናገኘዋለን ማለት ነው። ስለዚህ የቁጥር ጀማሪም ራሱ እግዚአ ሰማያት ወምድር ለእሱ ዘመን የማይቆጠርለት ለእኛ ግን ዘመን እንድንቆጥር፣ ምክንያቱም የኛ ጊዜ በሱ የተገደበ ነው። የኛ ዘመን በሱ የተገደበ ነው። ሊያሳልፈንም ይችላል፣ ላያሳልፈንም ይችላል። ስለዚህ እኛ ግን ጊዜያችንን እንድናውቅ ከየት ወደ የት እንደመጣን እንድናውቅ ዘመንን የሰጠን ራሱ ባለቤቱ የዘመን ባለቤት አምላካችን ነው ማለት ነው።
በጣም ጥሩ ነው። እግዚአብሔርም ፍጥረታትንም ሲፈጥር ራሱ በቀናት ገድቦ ነው የፈጠረው።
አዎ።
በዕለተ እሑድ የፈጠራቸው ፍጥረታት የተለዩ ናቸው።
አዎ።
በዕለተ ሰኑይ፣ በዕለተ ሰሉስም የተፈጠሩት በእያንዳንዱ ዕለት የተፈጠሩ ያረፈባትም ዕለት እያንዳንዱ የሰራቸው ስራዎች ራሱ ለዘመን መቆጠር መነሻ የሚሆኑ ናቸው።
አዎ፣ ራሱ መጽሐፍ ቅዱስም እዛ ውስጥ ማታም ሆነ ጧትም ሆነ ይላል።
ጠዋት
አንዱን ከፈጠረ በኋላ በሶስተኛው ቀን በአራተኛው ቀን እያለ እየቆጠረ ነው የሚሄደው።
እየቆጠረ ነው የሚሄደው።
መጽሐፍ ቅዱስ እየቆጠረ የሚሄደው። ይሄ እንደውም በኋላ ወደ ኢትዮጵያ የዘመን አቆጣጠር ስንመጣም የምናነሳው ስለሚሆን ነው። ግን የዘመን ባለቤት እግዚአ ሰማያት ወምድር ራሱ ለመሆኑ ግን ይሄም ራሱ በመጀመሪያ ካለ በኋላ ማታም ሆነ ጧትም ሆነ አለና ከዛ በኋላ ደግሞ ውሃን ፈጠረ። ከዛ በሶስተኛው ቀን እያለ ማታም ሆነ ጧትም ሆነ እያለ ጊዜን እየቆጠረ ነው። እስከ ዓርብ ያለውን ፍጥረት ስንቆጥር ጊዜን እየቆጠረ ነው የመጣው መጽሐፍ ቅዱስና የዘመን ቆጣሪ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ማለት ነው።
በጣም ጥሩ። እሺ፣ ቀጣይ የሚነሳው ጥያቄ ዘመንን ለመቁጠር የምንጠቀምባቸው ነገሮች ምንድን ናቸው? ከእሱ ጋር ተያይዞ ያሉት የዘመን አቆጣጠር በተለይ ዓለም ላይ ያሉት የዘመን አቆጣጠር በጣም ብዙ አይነት የዘመን አቆጣጠሮች አሉ። እንዲለያዩ ሲያደረጋቸው ነገር ምንድን ነው? የኢትዮጵያ እንላለን፣ የግብፅ እንላለን፣ ግሪጎሪያን እንላለን። የተለያዩ የዘመን አቆጣጠሮች አሉ። እንዲሁም በቤተክርስቲያናችን ውስጥ ራሱ የሄኖክ አለ፣ የአዳም ምንድን ነው ሶያ አዳም አለ፣ ሶያ የኤርሚያስ አለ። እና እነዚህ ቤተክርስቲያን ውስጥ ያሉትን አንድ የሚያደርጋቸው ነገር ምንድን ነው? እንዲሁም ከሌሎች ዓለማት ጋር ደግሞ ያሉት የዘመን አቆጣጠሮች የሚለያቸው ነገር ምንድን ነው?
እንግዲህ አሁን እንደተባለው የዘመን አቆጣጠሮች የተለያዩ የዘመን አቆጣጠር አሉ በዓለም ላይ። ለምሳሌ ያክል እንደሚታወቀው Gregorian calendar በዋናነት የሚታወቁት እንኳን ብናነሳ Gregorian calendar አለ፣ Arabic calendar አለ፣ የኛ ሀገር የኢትዮጵያ calendar አለ፣ እንደዚሁ የአይሁዳውያን calendar ም አለ። ሌሎችም ዓለማት እንደዚሁ even በየሀገሩ እኛም ሀገር ውስጥ አንዳንዴ
ኢትዮጵያ ውስጥም አሉ፣ ሲዳማ ውስጥ
ኢትዮጵያ ውስጥ የተለያዩ ብሔረሰቦችም የተለያየ ዘመን መለወጫ አላቸው። ያው የበዛውን ወስደን ነው እንጂ የኢትዮጵያ calendar የምንለው ኢትዮጵያ ውስጥም አንዳንድ አይጠፉም እና ዓለም ላይ ብዙ አቆጣጠሮች አሉ። ምናልባት እንደውም ከዚህ ይመስለኛል ከአንድ 8 ዓመት በፊትም ዓለም የሚያልፈው ዛሬ ነው ብለው ወደ ሜክሲኮ አካባቢም ሌላ calendar ኑሮ ማያ calendar በሚባለው ዓለም የሚያልፈው ዛሬ ነው ብለው ዝግጅት ሲያደርጉ የነበሩ ሀገራትም አሉ።
Mayan calendar የሚል።
እንግዲህ እንዲህ አይነት የዘመን አቆጣጠሮች ዓለም ላይ የተለያዩ አሉ። ምክንያቱም ምንድነው የሚለው እንኳን አንደኛ ነገር በዋናነት እንደው ቅድም መጽሐፍ ቅዱስ ውስጥ የተቀመጡት አቆጣጠሮች እንኳን በጨረቃ የሚቆጠር አለ፣ በፀሐይ የሚቆጠር አለ፣ በኮከብ የሚቆጠር አለ። ሶስቱም የአቆጣጠር መጥቀሚያ ናቸው፣ ለአቆጣጠር መንገድ ናቸው፣ የምንጠቀምበት ናቸው።
መንገድ ናቸው፣ የምንጠቀምባቸው።
እኛም አሁን በፀሐይም በጨረቃም ቆጥረን በጨረቃ የተለየ ዓመት ነው ያለን፣ በፀሐይ የተለየ ዓመት ነው ያለን እና በዋናነት የሚያለያየን አብዛኛው ጋራ ይሄ ነው። ሌላው ደግሞ የሆነ ታሪክ የተፈጸመበት አሁን ለምሳሌ እኛ ዓመተ ምሕረት ብለን ስንቆጥር ከልደተ ክርስቶስ ጀምረን ነው። ዓመተ ምሕረት 2018 ዓመተ ምሕረት የምንለው የክርስቶስ ልደት መሰረት አድርገን ነው። Arabic calendar ደግሞ ያው የእስልምና ሃይማኖት የተጀመረበትን before ሂጅራ እና after ሂጅራ፣ ከሂጅራ በፊት ወይም ከሂጅራ በኋላ እያሉ ይቆጥራሉ። ለዚህም ብዙ ጊዜ 1444ኛ ምናምን እያለን በዓላቸውን ያከብራሉ ማለት ነው። ስለዚህ ብዙ አንዳንዱ ከሃይማኖት ጋር በተገናኘ የተፈጸመበትን ታሪክ ይዞ ዘመን ይቆጥራል ማለት ነው። ብዙ ጊዜ እኛና የግሪጎሪያን እና የኛ እንኳን ይመሳሰላል። ያው የሁላችንም መሰረታችን የክርስቶስ ልደት ነው። ግን በመሀላችን የ7 ወር የ8 ዓመት ልዩነት ተፈጥሯል። ይሄ እንግዲህ በሃይማኖትም ከመለያየታችን እንደሚታወቀው ክርስቶስ ክርስትናን ከመሰረተበት ጀምሮ እስከ 451 ድረስ ስማችንም ክርስቲያን ነው። የምንከተለው የክርስትና ጸባይም አንድ አይነት ነው። Even ስለ ክርስትና የምንወስነው እንግዲህ በዛ ዘመን ለዛውም እንደዛሬው በአንድ ቀን አሜሪካ መደረስ በማይቻልበት ጊዜ ወር፣ 3 ወር፣ 6 ወር ተጉዘው የሆነ ቦታ ደርሰው ስለ ክርስትና ወስነው ይለያያሉ እንጂ የተለያየ የክርስትና አቆጣጠር የለንም። ስለዚህም ዲሜጥሮስም ወደኋላ የምናነሳው ይሆናል። ዲሜጥሮስም ስለ ዘመን ምጥቅና አበቅቴን ተገልጾለት ለሁሉም ክርስቲያኖች ሲልክ ሁሉም ክርስቲያኖች ተቀብለው አንድ አይነት አቆጣጠር ነው የነበረው። ይሄ ከሃይማኖት መለያየታችን የተነሳ እንግዲህ በሱ በጥናት የሚረጋገጥ ሆኖ ግን አንዳችን የሆነ ስህተት ፈጥረን የተለያየ ነው። ስህተት የፈጠረው ማን ነው የሚለው እሱ በጥናት የሚረጋገጥ ነው። ዋናው ነገር ግን የሚመጣው ግን ከሃይማኖት መለያየታችን ጀምሮ ነው። በሃይማኖቱ ባንለያይ ኖሮ ተመካክረን አንድ እናደርገው ነበር እንጂ የሚያለያየን ነገር አይኖርም። ስለዚህ የተለያየ የዘመን አቆጣጠር ዓለም ላይ የሚኖረው አንደኛ ከፀሐይ፣ ከጨረቃ፣ በከዋክብት ከመቁጠራችን ጋር ተገናኝቶ ነው። ሁለተኛ ቅድም ካልነው የሆነ ታሪክ ይይዙና ከዛ ታሪክ ጀምሮ እነሱ ስለሚቆጥር እኛ ከክርስቶስ ልደት ስንጀምር እነሱ ደግሞ ከሂጅራ ሲጀምሩ ሌሎቹ ደግሞ ከመለያየታችን ከሃይማኖታችን መለያየት በክርስትና ውስጥ ያለነው እንኳን ግሪጎሪያን እኛን እንኳን እነሱ ካቶሊክ እኛ ኦርቶዶክስ ስንባልም ይሄም አንዱ ብዙ ሀሳቦችን እንድንለያይና አንዳችን በሆነ መንገድ ተለያይተናል ማለት ነው። እና ዓለም ላይ እንዲህ አይነት አቆጣጠሮች የሚኖሩት ከነዚህ የተነሳ ነው። እንግዲህ ከእውቀት ማነስ የሚቆጥርም ይኖራል፣ በሆነ በሆነ መንገድ ይኖራል። ሃይማኖት የሌለውም አካባቢ ለምሳሌ እግዚአብሔር እንደማያመልክ ጣዖት አምላኪ ቢሆንም እሱም እንደዚሁ ያው
መሰሉ በተረዳው ልክ።
በተረዳው ልክ ዘመን አቆጣጠሩን ይጀምራል። ለምሳሌ ያክል እኛ ዓለም ሲፈጠር አንድ ነበረ። ከአዳም ጀምሮ ለምሳሌ በንፍር ውሃ ዓለም እስኪጠፋ ድረስ የሚባለው ምንድን ነው? ጣዖት አምልኮት፣ አምልኮ ጣዖት አልነበረም። የነበረው ምንድን ነው? ኃጢአት ነው። ሁለቱ ይለያያሉ። በነገራችን ላይ ኃጢአትና ሌላ ማምለክ ይለያያል። በማምለክ እኛ ክርስቲያኖች ነን፣ ክርስቲያን ሆነን ኃጢአት እንሰራ ይሆናል። ሕግ ስንጥስ ኃጢአት እንሰራ ይሆናል። ለኃጢአታችን ቅጣት ይኖረናል ማለት ነው። እሱ ሌላ መለክን አያስፈልግም። ታምልክ ባዕድ ዘእንበሌየ የሚለውን ከኔ ውጭ ሌላ አምላክ አይኑር የሚለውን አልጣስንም። ግን በዛው እግዚአብሔርን በማምለክ ውስጥ ሆኖ ኃጢአት ነው። ከንፍር ውሃ በኋላ ግን እንደውም የሚባለው እስከ አብርሃም እግዚአብሔርን ፈልጎ ሲያገኝበት ድረስ ደግሞ ግን እግዚአብሔር በዓለም በምድር ላይ የእግዚአብሔር ስም ጠፍቶበት የነበረ ጊዜ ነው። ሁሉም ዓለም በአምልኮ ጣዖት ስር የነበረበት ጊዜ ነው። ስለዚህ በአምልኮ ጣዖት ስር ሲሆን ደግሞ ከእግዚአብሔር የጠፋ ቁጥር አሁን ግማሻችን እግዚአብሔርን ግማሻችን ጣዖትን እያመለክን በመጣን ቁጥር በዛው ልክ ባህላችንም የዘመን አቆጣጠራችንም ሊለያይ ይችላል። አንዳችን ሊጠፋን ይችላል ማለት ነው። በዚህ ምክንያት የዓለም ዘመን ሊለያይ ይችላል። እኛ በክርስትና ውስጥ ያለው ዓመተ ሄኖክም በእኛ ውስጥ ያለው አቆጣጠር ተለያየ የሚባል አይነት አይደለም። ምክንያቱም ሄዶ ሄዶ ውጤቱ አንድ አይነት ነው። ሄዶ ለምሳሌ 2018 ዓመተ ምህረትን አይቀይርም። የአብዛኛው ዘመን አቆጣጠር አይቀይርም። ምናልባት እና ዓመተ ሄኖክ የ5 ዓመት ልዩነት አለ የሚባል ካላለ በቀር፣ በጣም slight የሆነ difference ካልሆነ በቀር አብዛኛው ለምሳሌ ዓመተ ሰማዕታት የሚባል አለ፣ ግብፃውያን የሚከተሉት። ሱባኤ አዳም ብንቆጥር፣ ሱባኤ ኤርሚያስ፣ ሱባኤ ዳንኤል፣ ሱባኤ ሄኖክ ብንል በሁሉም ገድፈን በሁሉም ቆጥረን 2018 ወይም ደግሞ 7518 ዓመተ ዓለምን አንጥስም። ይሄ ተለያየ ይባላል። ተለያየ ሊባል የሚችል አይደለም። ተለያየ ሊባል አይችልም። ግን በተለያየ አቆጣጠር መቁጠር ማለት ነው። Even እኮ እኛ ባህረ ሐሳብ ራሱ በዋናነት እንኳን ያወጣቸው ሰባት አውዳት ብሎ አውጥቷል። ሰባት አውዳት ብሎ አውጥቷል። በሰባቱም አውዳት ቢቆጠር ለምሳሌ 532፣ 76፣ 19፣ 28፣ አውደ ዓመት፣ አውደ ወር፣ አውደ እነዚህ ሁሉ እያሉ በእነዚህ ሁሉ ቢቆጠር ግን እዛው የሚደርሰው 5518 ነውና የተለያየ አቆጣጠር ቆጥሮ እዛው መድረስ ስለሆነ ተለያየ አይባልም። ምክንያቱም የሚያደርሰን በውጤቱ አንድ አይነት ውጤት ላይ ነው ማለት ነው። ትንሣኤን ከእሑድ ለመዋል በቃ አሁን የምናከብራቸውን ፋሲካን ከእሑድ፣ ጾመ ሐዋርያትን ከሰኞ፣ ጾመ ኢየሱስን ከሰኞ፣ ጾመ ነነዌን ከሰኞ የማያወጣ ነው። አቆጣጠሩ ግን አገዳደፉ በተለያየ መልክ ሊገደፍ ይችላል። አሁን ወደፊትም ስለምናየው ስንገድፍ ብዙ ነገሮችን እናያለን። አንዱ በአንዱ ቆጥሮ አንዱ በአንዱ ቆጥሮ ግን ውጤቱ አንድ። Even ሊቃውንቱ በተለያየ መንገድ ይቆጥራሉ። የሚገርመው ነገር የባሕረ ሐሳብ ሊቃውንት በተለያየ መንገድ ይቆጥራሉ። ግን ቆጥረው ቆጥረው የት መድረስ አለባቸው? 7518 ዓመተ ዓለም እና 2018 ዓመተ ምህረት ላይ መድረስ አለባቸው። ያ ካልሆነ ስህተት ተፈጥሯል ማለት ነው። እና በእኛ በኩል ያለው ተለያየ የሚባል አይደለም ማለት ነው።
በጣም ጥሩ። እሺ፣ ይህ ከተነሳ ያው ዘመን መቁጠርም ዋናው ዓላማው ቅድም እንደነገሩን በዓላትን አጽዋማትን ለማውጣት ነው እና ከዚህ ጋር በተያይዞ ደግሞ የሚነሳ አንድ አባት አለ፣ ሊቀ ጳጳስ ዲሜጥሮስ፣ እና ስለሱ እስኪ ትንሽ እናንሳ።
ያው ቅድም በዋናነት አሁን በክርስትና ያስፈለገን አጽዋማትን በዓላትን ለማውጣት ሲሆን መጀመሪያ ግን የሰው ልጅ ዘመን መቁጠር ያስፈለገው እንዳልኩት ያው በዓላትን ዘመናትን ለማወቅ ነው። የት መጣውንም ለማወቅ ነው። ከየት ጀምሬ እስካሁን ድረስ ሰው ተብዬ ኖርኩ የሚለውንም ለማወቅ ዘመን መቁጠር ያስፈልገናል ብለን ዘመን እየቆጠርን ተገኝተናል። በዛ ላይ ዘመን እንድንቆጥር ያዘዘንም ራሱ የዘመናት ባለቤት አምላክ ነው ብለናል። ሌላው ምንድን ነው? ያው አንተ ቅድም እንዳልከው ብዙ ጊዜ በተለይ ከአጽዋማት ከበዓላት ጋር ተያይዞም ከዘመናት ጋር ተያይዞም የዲሜጥሮስ ታሪክ፣ የሊቀ ጳጳሳት ዲሜጥሮስ ታሪክ ይነሳል። እንግዲህ ቅድምም ለምን ተለያዩ ስንል ያው የኢትዮጵያን ካላንደር የኢትዮጵያን አቆጣጠር ማንስተናል። በተለይ የኢትዮጵያ ጋር ተያይዞ ሊቀ ጳጳሳት ዲሜጥሮስ በጣም ግንኙነት አለው። እንግዲህ ዲሜጥሮስ እንደሚታወቀው ታሪኩ እንደሚታወቀው ግብፃዊ ነው። በዲሜጥሮስ ዘመን ጊዜ ማለት ዲሜጥሮስ ገበሬ እያለ በነበረበት ሰዓት የነበረው ሊቀ ጳጳስ ውሊያኖስ ይባላል። ዲሜጥሮስ የተወለደው ግብፅ ሆኖ እያለ ወላጆቹ በልጅነቱ ነው የሞቱት። እነ ዲሜጥሮስ በነበሩበት ጊዜ መናፍቃን የበዙበት ምዕመናን ያነሱበት ወቅት ነበር እና የዲሜጥሮስ ልዕልተ ወይን ብለው የሊቃውንት ስሟን የሰጧት እህት ነበረችው። እህቱ ስትባል ያጎት ልጅ ማለት ነው። ዲሜጥሮስና ልዕልተ ወይን ያጎት ልጅ ናቸው። ስለዚህ ቅድም እንዳልኩት መናፍቃን በዝተው ምዕመናን ያነሱበት ወቅት ስለነበረ ዲሜጥሮስና ልዕልተ ወይንን አጋብተዋቸዋል። ህንፃ ሃይማኖት ከሚፈርስ ህንፃ ስጋ ይፍረስ ብለው ያጎት ልጅ ቢሆኑም እህትና ወንድም ቢሆኑም አጋብተዋቸዋል። ከዛ ስርዓተ መራዊ ወስርዓተ መራት ያድርሱ ብለው ጫጉላ ውስጥ መጋረጃ ጥለው ቤተሰቦቻቸው ጥሏቸው ሄደዋል። ከዛ በኋላ ሚስቱ ልዕልተ ወይን ወይም እህቱ ልዕልተ ወይን እኔን ምን ወንድሜ ይሄን ነገር እሺ ብለህ የተቀበልከው እኔን ምንቀህ ነው ወይስ ተዛምዶውን ንቀህ ነው ብትለው፣ እኔስ የቤተሰቦችን ፈቃድ ልፈጽም ብዬ ነው እንጂ አንቺንም ተዛምዶውንም ንቄ አይደለም አላት። ከዚህም አያይዞ ፈቃድሽ ከሆነስ እኔና አንቺ ብንለያይ አንቺንም ለሌላ እኔንም ለሌላ ይድሩናል። ፈቃድሽ ከሆነ ግን በአንድ ላይ ሆነን በድንግልና እንኑር ብሎ ጥያቄ ያቀረበላት፣ እሷም በሀሳቡ ተስማማች። ከዚህ በኋላ በአንድ አልጋ በአንድ ምንጣፍ እየተኙ አንድ ልብስ እየለበሱ 48 ዓመት በድንግልና ኑረዋል ማለት ነው። ይህ የሚታወቅ ዘንድ መልአኩ ቀኝ ክንፉን ለሱ ግራ ክንፉን ለሷ አልብሷቸው አድሮ ጠዋት በመስኮት ሲወጣ ወጥቶ ሲሄድ ያዩት ነበር። ከዚህ በኋላ ቅድም እንዳልኩት በሱ ጊዜ የነበረው ወይም ዲሜጥሮስ ሊቀ ጳጳስ ሆኖ ከመሾሙ በፊት የነበረው ሊቀ ጳጳስ ኡልያኖስ ይባላል እና አርጅቶ ነበረ። ምዕመናኑም ተሰብስበው አባታችን አንተ እያረጀህ ነው፣ ከአንተ በኋላ የሚሾመውን እባክህ ንገረን አሉት። ካላችሁስ እናንተም ሱባኤ ያዙ፣ እኔም ሱባኤ ልያዝ አላቸው። እሺ ብለው እሱም እነሱም ሱባኤ ገቡ። ለእርሱ በአንድ ቀን ተገልጾለታል። መልአኩ ተገልጾ ነገ ያለ ጊዜው ያፈራ የወይን ዘለላ ይዞ ይመጣ ወደ አንተ ይዞ ይመጣ ሰው አለ፣ እሱ ነው የሚሾመው ብሎ ነገረው። ከዛም ከሱባኤ በኋላ ምዕመናኑ ጋር ተገናኘ። አገኛችሁት አላቸው። እኛ ሳላገኘ ነውም አሉት። እኔ አግኝቼዋለሁ አላቸው። ማነው ንገረን አሉት። ነገ ያለ ጊዜው ያፈራ ሶስት የወይን ዘለላ ይዞ የሚመጣ አለ፣ እሱ ነው የሚሾመው ብሎ ነግሯቸዋል። ዲሜጥሮስም እርፍ አርቆ ድርግ ታጥቆ የሚኖር ገበሬ ነበርና ከዕለታት አንድ ቀን በጓሮ ያለውን ማሳ ሲጎበኝ ያለ ጊዜው ያፈራ የወይን ዘለላ አግኝቷል። ይህንም ለእህቱ ወይም ደግሞ በሰዎች ዘንድ ለምትታወቀው ሚስቱ አገኘሁኝ፣ ያለ ጊዜ ያፈራ የወይን ዘለላ አገኘሁ ብሏታል። አይ ይህንስ ከሊቀ ጳጳሱ ወስደህ ቡራኬ ተቀበልበት አለችው። እንግዲህ ጥሩ ሚስት እንደዚህ ነው የምታደርገው፣ ለበረከት ነው የምትጋብዘው። በዚህ ምክንያት ዲሜጥሮስ ይህን የወይን ዘለላ ሄዶ ከበር ቆሟል። አባታችን ሰው መጥቷል አሉት። ግባ በሉት አላቸው። ግባ ሲባል ያንን የወይን ዘለላ አቅርቧል። በዚህም ወዲያውም ቆይ ብሎ ይዞ ለምዕመናኑ ነግሯቸዋል። ያለ ጊዜው ያፈራ የወይን ዘለላ ይዞ ይመጣ ነው የሚሾመው ብሏቸው ነበረ። ለምዕመናኑ ነገራቸው። ይህንም እንዳለው ይህ ሊቀ ጳጳስ ኡልያኖስ አረፈ። አባታቸውን ቀብረው ከተመለሱ በኋላ ዲሜጥሮስን አባታችን አንተ ነህ ሊቀ ጳጳስ የምትሾመው ብሎናልና አንተን ነው የምንሾመው አሉት። እሱም በሕጋዊው በድንግላዊ ወንበር እኔ ሕጋዊው፣ እኔ በንጹህ ወንበር እኔ ኃጢአተኛው እንዴት እቀመጣለሁ አላቸው። ልክ ነህ፣ ግን አባታችን ብለዋልና መሾም አለብህ ብለው ግድ ብለው ሾመውታል።
ከዛም ጠይቋቸዋል። ምን ሊቀ ጳጳሱ ሲሾም ምን ነበር የሚያደርግላችሁ ቢላቸው፣ አይ አልተማርክም ብትለን ነው እንጂ አባታችንማ አንቀጸ አባግን ተርጉሞ ይነግረን ነበር ብለውታል። በዚህም ወዲያውኑ ተገልጾለት አንቀጸ አባግን ተርጉሞ አስተምሯቸዋል። ብሉይ ከሐዲስም አያይዞ ተገልጾለታል። ከዚህ በኋላ ዲሜጥሮስ ከመብቃቱ የተነሳ ምዕመናን ስጋ ወደሙ ሊቀበሉ ሲመጡ አንተ ለስጋ ወደሙ በቅተሃል፣ አንተ ለስጋ ወደሙ አልበቃህም እያለ ይመልሳቸው ነበረ። ከዛ እነሱ ደግሞ እንዴ በድንግላዊ ወንበር እሱ ህጋዊ ሆኖ ተቀምጦ ጭራሽ ደግሞ እኛን አንተ በቅተሃል አንተ አልበቃህም ይለናል ብለው በሐሜት ሲጎዱ መልአኩም ራስህን ብቻ ታድን ህዝቡንም አድን ሲለው ብሎት በዚህ ምክንያት ህዝቡን እንጨት ይዘው እንደመጡ አዟቸው ይዘውት የመጡትንም እንጨት ደመራ ደምሮ እሳት አስነድዶ ቀድሶ ሲወጣ ጽናውን ይዞ ወደ እሳቱ መካከል ገብቷል። ምሽቱንም ጨርቅሽን ዘርጊ ስፍያ አጽነኪ ያለና ጨርቋን አዘርግቶ እሳቱን ፍህሙን እያፈሰ ጨርቋ ላይ ሲያደርገው ጨርቋ ላይ ምንም አይነት የተቃጠለ ይቅርና የቀነበረም አልነበረም። በዚህ ምክንያት ምንድነው አባታችን እያደረክ ያለው ሲሉት፣ አይ እሷም እንደምታውቋት እሷንም ንገሪያቸው ብሎ ይኸው እየዞረች ጨርቁን እሳቱን በፍህሙን በጨርቋ ይዛ በልብሷ ይዛ ይኸው 48 ዓመት ሙሉ ስንኖር በግብረ ስጋ ተዋውቀን አናውቅም፣ በአንድ ምንጣፍ በአንድ አልጋ ብንተኛም እንደማይተዋወቁ ለህዝቡ ገለጸች። በዚህ ምክንያት ህዝቡ ከሊቀ ጳጳሱ ከዲሜጥሮስ እግር ስር ወድቀው አባታችን ይቅር በለን ብለው ከእግሩ ስር ወድቀዋል። እሱም ይፍታ ይድግ በያንጽ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ብሎ ኑዛዜም ከዚሁ ተጀምሯል። ዛሬም ካህናት ኑዛዜ የሚናዙት ከዚህ ዲሜጥሮስ ከጀመረው ጀምሮ ነው ማለት ነው። ይፍታ ይድግ ተብሎ ነው ኑዛዜ የሚጀመረው። በዚህ ምክንያት ከዚህ በኋላ ዲሜጥሮስ ሊቀ ጳጳስ ሆኖ እያለ ምኞት ነበረው። ምኞቱ ምንድን ነው? ፋሲካ፣ ጾመ ነነዌ፣ ጾመ ኢየሱስ፣ ጾመ ሐዋርያት ከሰኞ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ ከእሑድ፣ ስቅለት ከዓርብ፣ ርክበ ካህናት ከረቡዕ፣ ዕርገት ከሐሙስ ጾም እንዳይወጣ ምኞት ነበረኝ ይል ነበረ። ማለት እነዚህ ዕለታት ጌታችን ያረገባቸው ታሪኩን እነዚህ የተፈጸመባቸው ዕለቶች ናቸው። የተፈጸመባቸው ዕለቶች ናቸው። ከነዚህ እንዳይወጡ ይመኝ ነበረ። ከዚህ በኋላ መልአኩ ተገልጾ ነገር በምኞት አይፈጸምም፣ ሱባኤ ገብተህ ሞክረው ብሎታል። ከዚህ በኋላ የመልአኩን ቃል ሰምቶ ሱባኤ ገብቷል። ከሌሊቱ 23 ከቀኑ 7 ሱባኤ ገብቷል። ምነው የሌሊቱ በዝቶ የቀኑ አነሰ ቢሉ ቀን የተቀማ ሲያስመልስ ፍርድ ሲፈርድ ሲተች ይውል ነበርና በዚህ ምክንያት የሌሊቱን አብዝቶ የቀኑን ቀንሷል። ከዚህ በኋላ የሌሊቱን በ23 ገድፎ አበቅቴን አውጥቷል። ቀኑን በ19 ገድፎ መጥቅዕና አበቅቴን አውጥቷል ማለት ነው። ዲሜጥሮስ ከዚህ ጋር ነው የሚገናኘው ታሪኩ በዋናነት። ዲሜጥሮስ መጥቅና አበቅቴን አውጥተዋል ማለት ነው። ባለው የዘመን አቆጣጠር ላይ የሊቀ ጳጳሳት ዲሜጥሮስ በዋናነት ከዘመን አቆጣጠር ጋር በደንብ ተገናኝቶ የሚነገርለት ይህን መጥቅና አበቅቴ አውጥቶ ቅድም ያልናቸው በዓላት ከተፈጸሙበት ዕለት እንዳይወጡ ማድረጉ ነው። ዲሜጥሮስን እዚህ ጋር በደንብ ተገናኝቶ ስሙ እንዲነሳ ያደረገው ማለት ነው።
ስለዚህ አባታችን ቅዱስ ዲሜጥሮስ በዘመን አቆጣጠር ውስጥ ተቀምረው ዕለታት እንዲወጡ በተለይ ከበዓላትና ከአጽዋማት ጋር ተያይዞ እንዲወጡ አድርጓል ማለት ነው።
እንዲወጡ አድርጓል። እዚህ ጋር ተያይዞ የሚነገረው ኢትዮጵያውያን ብዙ ጊዜ አጽዋማትና በዓላት አውጥተን መስከረም ላይ እናውጃለን እና የኢትዮጵያ የዘመን አቆጣጠርም ከዲሜጥሮስ የተነሳ ነው ብሎ አንዳንድ የሚያስቡ ሰዎች አሉ። ኢትዮጵያ ከዲሜጥሮስ በፊትም ዘመን ትቆጥር ነበረ። ዘመን ትቆጥራለች። ስለዚህ ዘመን መቁጠር የጀመረችው አንደኛ ነገር እንደሚታወቀው በመጽሐፈ ነገሥት በማቴዎስ ወንጌል ምዕራፍ 12 ቁጥር 42 አካባቢ እንደሚነገረው ኢትዮጵያ ከአይሁድ ቀጥሎ ከሌላው ዓለም በተለየ ቅድመ ልደተ ክርስቶስ 1000 ዓመት አካባቢ ቀድማ ብሉይ ኪዳንን ተቀብላ መጽሐፍ ቅዱስን የምታውቀው ድህረ ልደተ ክርስቶስ ሳይሆን ቅድመ ልደተ ክርስቶስ ነው። ቅድም በመግቢያችን እንዳልነው ደግሞ መጽሐፍ ቅዱስ ዘፍጥረት 1 ብሎ ሲጀምር ዘመንን መቁጠር ይጀምራል። ያው የመጀመሪያው ዘመን ዕለት ስለሆነ ከቀን ስለሆነ የጀመረው እሁድ፣ ሰኞ፣ ማክሰኞ እያለ አንደኛ፣ ሁለተኛ፣ ሶስተኛ ቀን እያለ መጽሐፍ ቅዱስ ይቆጥራል። ስለዚህ ያን መጽሐፍ ቅዱስ ተቀብላ ቀን ትቆጥር ነበር። እንቁጣጣሽ የሚለው ታሪክ ራሱ የሚገናኘው ከዚሁ ኢትዮጵያ ብሉይ ኪዳንን ከተቀበለችበት ዘመን አካባቢ ነው እንቁጣጣሽ የሚለው ራሱ የሚሰየመው። ስለዚህ የመስከረም ወር ዘመን አቆጣጠሯ እንኳን ከበፊት የጀመረ እንጂ ከዚህ ከዲሜጥሮስ ጋር የተገናኘ አይደለም። ዲሜጥሮስ በመሰረቱ ባለው የዘመን አቆጣጠር ውስጥ እነዛን መጥቅና አበቅቴን አውጥቶ ራሱን የቻለ የዘመን አቆጣጠር አላመጣም። ዲሜጥሮስ በዋናነት ያመጣው ባለው የዘመን ቁጥር ውስጥ መጥቅና አበቅቴን አውጥቶ በዓላትን ቅድም ባልነው በተፈጸሙበት ዕለት እንዲውሉ ነው። ፋሲካ ከእሁድ እንዳይወጣ፣ ጾመ ሐዋርያት ከሰኞ እንዳይወጣ፣ እነዚህ ሰኞ እሁድ የሚሉትን ቀናት ዕለታት እንዳይለቁ ማድረግ ነው የዲሜጥሮስ ዋናው ግኝቱ። ስለዚህ አንደኛ አይደለም ኢትዮጵያ የትኛውም ዓለም ከዲሜጥሮስ በፊትም ቅድመ እንግዲህ 7518 ዓመተ ዓለም ብለን የምንቆጥረው እኮ ዓለም ከተፈጠረ ጀምሮ ነው እንጂ ዲሜጥሮስ ባህረ ሐሳብን ወይ ደግሞ መጥቅና አበቅቴን ከፈለሰፈ ወይም ካገኘ ከተገለጠለት ጊዜ ጀምሮ አይደለም። 7518 ዓመተ ዓለም ብለን የምንቆጥረው ከዛ ነውና በተለይ ደግሞ ኢትዮጵያ ዘመን የምትቆጥረው መጽሐፍ ቅዱስን ከተቀበለችበትን ጊዜ በፊትም ሊሆን ይችላል። በዋናነት ግን ከሌላው ዓለም ትለያለች። እሷ at least መጽሐፍ ቅዱስን ቅድመ ልደተ ክርስቶስ 1000 ዓመት ቀድማ ስለተቀበለች ዘመንን የምትቆጥረው ከዛ ጀምሮ ነው። እንዳልኩት እንቁጣጣሽ ብለን የምናከብረው መስከረም 1 ቀን የሚገናኘው ከንግስት ሳባና ከጠቢቡ ሰሎሞን ታሪክ ጋር ስለሆነ ማለት ነው። ከሁለቱ ታሪክ ነው። የሁለቱ ታሪክ ደግሞ የሚጀምረው ኢትዮጵያ ብሉይ ኪዳን መጽሐፍ ቅዱስን የተቀበለችበት ጊዜ መሰረት ያደረገ ነው። ግንኙነታቸው አንዱ ውጤቱ ምንድን ነው ከተባለ ኢትዮጵያ የኦሪት ስርዓተ ኦሪትን ተቀብላ እንድታከብር ማድረግ ነው። አንዱ ውጤት እሱ ነው። ታቦተ ጽዮንን ማምጣት ሌላ ውጤት ነው። ስርዓተ ኦሪትን መቀበል ሌላ ውጤት ነው። ስለዚህ ብዙ ውጤቶች አሉ። ከውጤቶቹ አንዱ ግን መጽሐፍ ቅዱስን መቀበል ነው። መጽሐፍ ቅዱስን ቀድማ የተቀበለች ሰው ደግሞ የተቀበለች ሀገር እዚህ ጋር የዘመን ቁጥር ጀመረች ሊባልም አይችልም። በዋናነት የዲሜጥሮስም ዋናው ግኝት ዘመንን መቁጠር ሳይሆን መጥቅና አበቅቴን አውጥቶ በመጥቅና በአበቅቴ መሰረት አጽዋማትን በዓላትን በሚፈለጉበት ዕለት ማዋል ነው። ስለዚህ የኢትዮጵያ የዘመን አቆጣጠር የሚጀምረው ቀደም ብሎ ነው ማለት ነው።
አብዛኛው ጊዜ እንደዚህ አይነት ቃለ ተዋስኦች ላይ የኢትዮጵያውያን ሊቃውንት እውቀት በግብፃውያን አባቶች እውቀት ለመጋረድ ብዙ ጊዜ ይሞከራል። ያው ብዙ ነገር የተቀበልናቸው ነገሮች ቢኖሩም ግን የኢትዮጵያውያን ሊቃውንት የራሳቸው የሆነ እውቀት አላቸው። እንዲህ እንዲህ ነው ተብሎ የማይነገር እና እንደውም አንዳንዴ እሰማለሁ ከግብፃውያን የዘመን አቆጣጠር ጋር ተመሳሳይነት አለው አቆጣጠራችን ነው ወይስ ከግብፃውያን የሚጠቀሙትን የዘመን አቆጣጠር ነው እኛ ኮፒ ያደረግነው? ይህንን ነገር ነው በደንብ ቢያብራሩልን። ምክንያቱም እነሱ የሚቆጥሩት በፀሐይ አቆጣጠር ይመስለኛል፣ እኛ የምንቆጥረው በፀሐይ ነውና እንደ በፀሐይ አቆጣጠራችን አገናኘን ነው ወይስ እኛ ቀጥታ ግብፃውያን የሚጠቀሙበትን የዘመን አቆጣጠር ነው ኮፒ ያደረግነው?
እውነት ለመናገር ማን ነው የወሰደው የሚለውን ጥናት ይጠይቃል። ግን ሊታወቅ የሚገባው ቅድም እንዳልኩት አንዱ ኢትዮጵያውያን የግብፅን አቆጣጠር ወስደው ነው የሚያስብለው የዲሜጥሮስ ታሪክ ነው በዋናነት። ቅድም እንዳልኩት ደግሞ ዲሜጥሮስ የዘመን አቆጣጠር አይደለም ያመጣው። ዘመን ሲቆጠር የጀመረው ከዲሜጥሮስ በፊት ነው። የዘመን አቆጣጠርም አልተቀየረም። ከዲሜጥሮስ በፊትም እኛ ለምሳሌ አንዱ የዘመን አቆጣጠር ከሚለይበት አንዱ የዘመን ቁጥር የዘመን ዘመን ማለት ዘመን የምንለውጥበት ወር ነው። እኛ አሁን በመስከረም ነው የምንጀምረው።
Gregorian calendar ጥርን ነው የሚጀምረው። የአይሁድ calendar ሚያዝያን ነው የሚጀምረው። ስለዚህ የ Arabic calendar ትንሽ ይለያያል። ብቻ ወሮች ይለያያሉ የምንቆጥርበት ማለት የዘመን የምንለውጥበት ቀን። ስለዚህ እኛ ደግሞ ከዲሜጥሮስ በፊትም በመስከረም ነው ዓመት የምንለውጠው። ዲሜጥሮስ መጥቅና አበግቴን ከማግኘቱ በፊትም ዘመን የምንለውጠው በመስከረም ነው። ስለዚህ ኢትዮጵያ ከግብፅ፣ ግብፅ ከኢትዮጵያ የሚለው ማን ነው የሚቀድመው የሚለው ነው። ብዙ ጊዜ አሁን እንደው ወደ ታሪክ ዓለም ከሄድን ግብፃውያን ይታወቃል። ከቅድመ ልደተ ክርስቶስ 500 ወይም 1000 ዓመት ቀድሞ ጀምሮ እስካሁኑ እስከ 1956 ድረስ በራሳቸው አገዛዝ ተገዝተው አያውቁም። ይሄ ማንም የሚያውቀው የተቀመጠ ታሪክ ነው። መጀመሪያ በግሪክ ይገዙ ነበረ። ከዛ በሮማውያን ይገዙ ነበረ። ከዛ ደግሞ ማምሉክ ምናምን የሚሉ dynasty ዎች ገዝተዋቸዋል። ከዛ ደግሞ በኦቶማን ቱርክ ይገዙ ነበረ። ከኦቶማን ቱርክ በኋላ ደግሞ እንግሊዝ ገዝታቸው አሁን በ1956 ገማልያል አብደልናስር በሚባል ሰው ነው ነፃ ወጥተው ይሄ የአፍሪካ እንደሚባለው ወይ በ1960 ዓመተ ምህረት አለ በተባበሩት መንግስታት ድርጅት Trusteeship Council የሚባለው ወይም ከቅኝ ግዛት ማንኛውም ሀገር ከቅኝ ግዛት ነፃ መሆን አለበት የሚል ተቋቁሞ በዛኔ ሁሉም ዓለማት ነፃ ሲሆኑ ግብፅ ያኔ ነው ነፃ የሆነችው። እና እኛ ደግሞ የግብፅ ፈርዖኖች በነበሩበት ጊዜ የኢትዮጵያ አፄዎች አሉ። ለምሳሌ አንድ ታሪክ ብንወስድ የሰሎሞን ልጅ ከፈርዖን ጋር ማለት የፈርዖን ልጅ ከሰሎሞን ጋር ግንኙነት ነበራት አይደለም? የኢትዮጵያው አሳባ ደግሞ ከሰሎሞን ጋር ግንኙነት ነበራት። ይሄ አሁን ፈርዖኖቹ በነበሩ ጊዜ የኢትዮጵያ ነገስታትም አሉ ማለት ነው። ፈርዖኖቹ ግን በግሪክ ሲወድቁ አፄዎቹ አልወደቁም። ፈርዖኖቹ ግብፃውያን በሮም ስር ሲወድቁ፣ ፈርዖኖች ጠፍተዋል፣ ከዚህ በኋላ የሉም። በሮም ስር ሲወድቁ አፄዎቹ አሉ። ከድሮ ጀምራ ጠብቃ ያለችው ኢትዮጵያ ናት። ጠብቃ ያለችው ኢትዮጵያ ማለት በራሷ አገዛዝ፣ በራሷ ባህል ሁሉን ነገር በራሷ ማድረግ እየቻለች ያለችው ኢትዮጵያ ናት። አልፋ ተርፋ የእስራኤልን ታቦተ ጽዮን እንኳን አምጥታ ያስቀመጠች ሀገር ነች የሚባለው። እንደውም እኮ እስራኤላውያን ስደት ሲሄዱ እንኳን በጣም ካለን ቅርበት የተነሳ የዲፕሎማሲ relation የተነሳ አንዳንድ እቃዎች፣ አንዳንድ ቅርሶች ኢትዮጵያ ውስጥ ተቀምጠው በዛው እንደቀሩም ይነገራል። የዳዊት ዙፋን ምናምን እየተባለ ብዙ የሚነገሩ ነገሮች አሉ። የሰሎሞን ቀለበት እየተባለ የሚነገሩ ነገሮች አሉ። እነሱ ራሳቸውን ጥራት ቢፈልጉም ግን ቢያንስ ኢትዮጵያ ግን ፈርዖኖቹ ከነበሩበት ጊዜ የነበሩት ነገስታት እስከ አሁኗ ጊዜ ድረስ መንግስቷ እንደጸና ነው ያለው። ስለዚህ መንግስቱ ያልጸና ሀገር አወረሰ ሊባል የሚችልበት መንገድ ብዙም ያለ አይመስለኝም። መንግስቱን አጽንቶ ያለው ሀገር ነው ራሱን የቻለ ዘመን አቆጣጠር ኖሮት በመስከረም ወር ሲጀምር የኖረው መንግስቱን ያጸናው ሀገር ነው ብዬ አምናለሁ። በዚህ ምክንያት እንዳልኩት ከግብፅም ጋር ሲገናኝ ግብፃውያን ቅድመ ልደተ ክርስቶስ ጀምሮ ለ3000 ምናምን ዓመት ያክል በውጭ አገዛዝ ስር ነው ያሉት። ስለዚህ በየትኛው በኩል ለኢትዮጵያ ኮፒ ሊያስደርጉ እንደሚችሉ ብዙም አይገባኝም፣ አይመስለኝም። ከዲሜጥሮስ ጋርም እንዳይገናኝ ከዲሜጥሮስ በፊት ኢትዮጵያ ዘመን ትቆጥር ነበር። በመስከረም ዘመን ትለውጥ ነበረ። ከዲሜጥሮስ ልትወስድ የምትችለው ኢትዮጵያ መጥቅና አበግቴ ነው። እሱን ደግሞ ኢትዮጵያ ሳይሆን ክርስትናው ነው የወሰደው። ክርስቲያን የሆነ ሁሉ የክርስትናው ዓለም ሁሉ ይህን መጥቅና አበግቴን ወስዶ ፋሲካን ከእሑድ ሳይወጣ፣ ሆሳዕናን ከእሑድ ሳይወጣ፣ ጾመ ሐዋርያትን ከሰኞ እንዳያወጣ አድርጎ ያከብርበታል ማለት ነው። ስለዚህ ከዛ አንጻር ወደኋላ 3000 5000 ዓመት ሂዶ ታሪኮችን specifically ማግኘት ትንሽ ቢያስቸግርም ግን የተለያዩ መላምቶች ኢትዮጵያ ከሌላ ወስዳለች የሚለው አያሳይም። ቢወስድም ግን አጽንታ የኖረችው ብትወስድ እንኳን ወሰደች እንኳን ቢባል አጽንታ የኖረችው ምክንያቱም እንዳልኩት ቅድም ለ3000 ምናምን ዓመት ቅድመ ልደተ ክርስቶስ ጀምሮ ግብፃውያን በውጭ አገዛዝ ስር ከሆኑ አጽንታ የኖረችው ኢትዮጵያ ናት። ከዲሜጥሮስ ጋር በተለይ ግን ብዙ ጊዜ ግን የሚነሳው ከዲሜጥሮስ ጋር ነው። ዲሜጥሮስ የዘመን አቆጣጠርን አገኘ ተብሎ ሊነገርለት የሚችል አይነት ስላልሆነ በአብዛኛው እሱ ከመጥቅና ከአበግቴ ጋር ስለሆነ የሚገናኘው በዛ ምክንያት ኢትዮጵያ የራሷ የሆነ ዘመን አቆጣጠር አላት። ከዛ አልፎ ግን ኢትዮጵያ ብዙ አልፎ ተርፎ ብዙ የዘመን አቆጣጠሮች እስከ ከዋክብት አጥኚዎች ስላሏት የእውነት ለመናገር ከሌላ ወሰደች ለማስባል የሚያስችል አንድም ብዙም እውነት ያለ አይመስለኝም።
ምናልባት አንድ እንደው ጥያቄ ለየት ያለ ጥያቄ ነውና በተለይ የምንማረው ትምህርት ለምሳሌ 5500 ዘመን ብለን የቆጠርነው ኢየሱስ ክርስቶስ አምላካችን እስከሚወለድበት ጊዜ ያለው ነው አዳምን ለማዳን። ከዛ በኋላ ያለውን ደግሞ የምንቆጥረው ዓመተ ምሕረት ብለን ነው የምንቆጥረው እና ከዛ በኋላ ያለውን የምንቆጥረው እስከ መች ድረስ ነው? ከዛ በፊት 5500 ዘመን ቆጥረናል። ይህን አንድ 15 ዓመት ልጅ የጠየቀኝና ከዛ በኋላ ያለውን ዓመተ ምሕረት ያለ ነው የምንቆጥረው እና እስከ መች ድረስ ነው የሚቆጠረው? ስለ ዓለም ፍጻሜስ ቁጥሩ ይታወቃሉ? በባህር ሀሳብ ደስ ተሰርቶ ይታወቃሉ? ይህንን እንደው ይመልሱ።
እስከ 8000 መጨረሻ ጊዜ ድረስ ዓለም እንደምትኖር ነው። ያው በእርግጥ ይሄ ትንሽ ለየት ያለ ጥያቄ ነው። ግን ያው እኔ መጽሐፍ ቅዱሳችን እንደሚለው በማታ መጣ እመይ ሰርቀን ድልዋኒክሙ ንበሩ እስመ ኢተአምሩ ሀዳስ ባለቤት እመ ኢሰርከ ወእመ መንፈቀ ሌሊት ወእመ ወጽባሕ ድልዋኒክሙ ንበሩ የሚል የቅዱስ ያሬድ የዜማ ድርሰት አለና ተዘጋጅታችሁ ተቀመጡ ነው ዋናነት። ማታ መጣ እመይ ሰርከ ማታ መጣ ወእመይ መንፈቀ ሌሊት እኩለ ሌሊት መጣ ወእመይ ጎሃ ጽባሕ በጠዋት መጣ አታውቁምና ተዘጋጅታችሁ ተቀመጡ ነው። ብዙ ጊዜ አሁን ሊቃውንት ያስቀመጡልን እንደው ቀጥታ ወንጌል ላይ ወይም ሆነ መጽሐፍ ላይ አግኝቼዋለሁ ብዬ መናገር አልችልም። ግን 8000 ዓመት ዓለም እንደምትኖር ነው እና ዓለም ደግሞ እንደምታልፍ በወንጌል ተነግሮናል። ሰማይ ወምድር ያልፍ ወቃልየሰ ይሐልፍ፣ ሰማይና ምድርን ያልፋሉ ተብሎ ተነግሮናል። ይሄ ጌታም በማቴዎስ 24 የተናገረው ነው። ሐዋርያው ቅዱስ ጴጥሮስም ምድርም ትቀልጣለች፣ ሰማያትም ይነቃነቃሉ፣ እኛ ግን አዲሲቷን ሰማይና አዲሲቷን ምድር እንጠብቃለን ይላል። ይሄኛው ዓለም አልፎ ሌላ እኛ የምንጠብቀው ተስፋ እንደሚመጣ ይነገራል። ይሄኛው ዓለም ደግሞ ይኖራል ብለው ያሰቡት 8000 ዓመት ነው። ይሄንም ዝም ብለው እንደ እንግዳ ደራሽ እንደ ውሃ ፈሳሽ የተናገሩት አይደለም። ራሱ ወንጌል ጌታችን ኢየሱስ ክርስቶስ ምን ብሎናል? በለስ ሲያቆጠቁጥ በጋ እንደደረሰ ታውቃላችሁ ይለናል። ከዛ ቀጥሎ ግን በዛ ዘመን ምን ይሆናል? ምልክቶች ይነግሩናል። ሕዝብ በሕዝብ ላይ ይነሳል፣ መንግስት በመንግስት ላይ ይነሳል። በዛን ጊዜ የጦርነት ዜናን በዚህም በዛም ልትሰሙ ግድ ነውና አትደንግጡ ይለናል። ይህን መጽሐፍ ቅዱስን እንኳን ይህ የመንግስት ወንጌል በአሕዛብ ቤት ሁሉ ይገኛል ይላል። አሁን መጽሐፍ ቅዱስ እጁ ላይ የሌለው ክርስቲያን ብቻ አይደለም። አሁን መጽሐፍ ቅዱስ ያለው ሁሉም ሰው መጽሐፍ ቅዱስ በእጁ አለው። አሁን
የሚጠቅሰውም ራሱ።
የሚጠቅሰውም ራሱ። እነዚህ ሁሉ ምልክቶች ስናይ ስምንተኛው ሺህ ነው ያሉት የሊቃውንት ትንቢት እውነት ነው ብለን ብንቀበል እግዚአብሔር የሚያውቀው አይገርምም።
ምልክቶቹ በደንብ ነው እየታዩ ያሉት። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ፣ ዓለም በሙሉ አሁን ጦርነት ውስጥ ነው ያለው።
ለመረጃውም ቅርብ ነን። አሁን ይሰማል የሚለው ራሱ በድሮ ጊዜ ቢሆን ምናልባት እንደው ከ2 ወር በኋላ ካለቀ በኋላ ጦርነት
ይሰማል። አዎ። ኧረ ከ20 ዓመት በኋላ፣ ከ40፣ ከ100 ዓመት በኋላ ሊሰማ ይችላል። አሁን ግን ሁሉን ነገር ዩክሬን ላይ ወይም ሞስኮ ላይ የተከሰተ ድርጊት በሰከንድ አንተ ጋር ጆሮ ይሰማል። በዛ ላይ አሁን ዓለም እየሰራ ያለው መሳሪያ ምንድን ነው ስትል በጣም በአንድ ጊዜ አንድ ሀገር ሊያጠፋ የሚችል ምናምን ነገር ነው እና እየተራቀቀበት ነው። አንደኛውና ሁለተኛው ዓለም ጦርነትን ብለን አልፈናል አሁን። ስለዚህ ጦርነቶች ህዝብ በህዝብ ላይ እኛም ሀገር ውስጥ የምናየው ነው። ሀገር አልበቃም ብሎ ምንም አይጠቅም ጦርነት፣ ስንት የሚጠቅም ነገር እያለ የገሌ ብሔር የገሌ ብሔር እያለን የምንፋጀው ነገር የሚታይ ነው። ይሄ ምንም የሚደበቅ ሀቅ አይደለም። ሌላው ግን አሁንም ሌላው ደግሞ በለስ ሲያቆጠቁጥ በጋ እንደደረሰ ታውቃላችሁ ብለን ነበር አይደለም? ትልቅ ምልክት ነው ይሄ። ቅዱስ ያሬድ ተርጉሞታል። በለስ ዘይቤ ቤተ እስራኤል እሙንቱ። በለስ ማለት እስራኤል ናት። በለስ ሲያቆጠቁጥ ማለት እስራኤል እንደ ሀገር ስትመሰረት ማለት ነው ብሎ በለስ ማለት እስራኤል ነች። ይህን ደግሞ በቀጥታ የቅዱስ ያሬድ ትርጉም አሁን የ60 ዓመት ሀገር የሆነችው እስራኤል ትልቅ ምስክር ነው እና 8000 ዓመት ነው ያለን ተብሎ ነው በሊቃውንት በእኛ የሚታመነው። እመይሰርከ ወእመይመንፈቀ ወእመይጓ ጸባ ያልነው ደግሞ ስምንተኛው ሺህ ላይ ግን በመጀመሪያው ይመጣ፣ መካከል ላይ ይመጣ፣ መጨረሻው ላይ ይመጣ አይታወቅም። ነገር ግን ተዘጋጅታችሁ ተቀመጡ ነው የተባልነው ነው። ስለዚህ እኛ አሁን 7518 ከሆነ ስምንተኛው ሺህ ከገባ ደግሞ ስንት ዓመት ሆኖታል ማለት ነው? 518 ሆኖታል። ወደ ኢትዮጵያ ካመጣ ነው ከ1500 ጀምሮ ብዙ ግራኝ አህመድ የተከሰተበት ነው በኢትዮጵያ ውስጥ በ1522 አካባቢ ስለሆነ እሱ የተነሳው። ከዛ ቀጥሎ ብዙ ውድመቶች በኢትዮጵያ ቤተክርስቲያን ላይም ደርሰዋል። እሱን ሌላ ጊዜ እናወራዋለን። እና ስምንተኛው ሺህ ማለት ግን ዓለም ተሰፍሮ የተቀመጠለት ግን በእኛ ሊቃውንት አቆጣጠር 8000 ዓመት ነው።
ስለዚህ አሁን ምናልባት አሁን 2018፣ 19፣ 2020 እያለን የምንቆጥረው ለህልቅት ዓለሙ ነው ወይስ አሁን የልጁ ጥያቄ ምናልባት እንደው ግርም ስላለኝ ነውና
ብዙ ሊቃውንት የሚሉ ማለት ከ20 ዓመት በኋላ አይመጣም ይላሉ። ለምሳሌ ከ7980 በኋላ ይሄ ቁጥር አይመጣም ይላሉ።
ስንት?
በትክክል አይመጣም።
7000?
ከ7980 በኋላ 20 ዓመት ሲቀረው ዲሜጥሮስ ከዛ ተዛትቶ 20 ዓመት ሲቀረው መልአኩ በቃ አለው።
እሺ፣ በመጨረሻ የምናደርገው እስቲ አጽዋማቱ በዓላቱ በ2018 ምን ላይ እንደሚውሉ አውቅ ስሌት አለው አይደለ? ቅድም እንዳሉ ቅዱስ ዲሜጥሮስ ያወጣቸው ስሌቶች እንዴት ነው የሚሰሉት? እሱን እንደው በምሳሌ እያደረግን ብናይ።
አዎ፣ እንግዲህ አስላሉ በዋናነት የተቀመጡ ሰባት አይወዳት አሉ። የመጀመሪያው አውደ ዕለት ነው። ያ ማለት ከእሑድ እስከ ቅዳሜ ያለው ሰባቱ ቀን። አውድ ማለት በነገራችን ላይ መዞር ማለት ነው። እየዞረ የሚመጣ፣ ለምሳሌ እሑድ እስከ ቅዳሜ ይወጣል፣ ተመልሶ እሑድ ይመጣል። ስለዚህ ዕለታት ተመላልሰው ምን ያስገኛሉ? ወርን ያስገኛሉ። ይሄ አውደ ወር ይባላል። ደግሞ ከዚህ በኋላ ወራት ደግሞ ተመላልሰው ምን ያስገኛሉ? ዓመትን ያስገኛሉ። አውደ ዓመት ይባላል። አውደ ዓመት እየተመላለሰ ደግሞ ምንን ያስገኛል? አበቅቴን ያስገኛል። አውደ አበቅቴ ይባላል። ይሄ በ19 ዓመት አንድ የሚሆን ነው። ሌላው ወይም ንዑስ ቀመር ይባላል። ይሄ ሌላ አውደ ፀሐይ 28 ዓመት ነው። ሌላው ደግሞ ማዕከላዊ ቀመር 76 ዓመት ነው። ሌላው አውደ አብይ ቀመር የሚባለው 532 ነው ማለት ነው። እነዚህ ሰባት አውዳት ናቸው። በእነዚህ ሰባት አውዳት ተጠቅመን አስልተን ነው የአንድን ዘመን አጽዋማት፣ በዓላት መቼ እንደሚውሉ ማግኘት የምንችለው። እነኚህ ሰባት አውዳት ተጠቅመን አጽዋማትን፣ በዓላትን 2018 መሆኑን ወንጌሉ ማን እንደሆነ የምናውቀው በእነዚህ ነው። ስለዚህ ሰባቱን አውዳት ይዘናል። አሁን አጠርም ለማድረግ ያክል ከቅድመ ልደተ ክርስቶስ 5500 ዓመተ ፍዳ ወይም ዓመተ ኩነኔ ተብሎ የሚጠራ 5500 ዘመን አለ ብለናል። ድህረ ልደተ ክርስቶስ ደግሞ ዓመተ ምሕረት እየተባለ የሚጠራ 2018 ዓመተ ዘመን አለ ብለናል። ስለዚህ 5500 እና 2018 ሲደመር ስንት ይመጣል?
7518።
7518 ዓመተ ዓለም መጣ ነው። አሁን ይሄን በቅድሙ ቅድም በጠራናቸው ሰባት አውዳት እናስበው።
እሺ፣
እሺ 7518ን ለአራት አካፍለው
ለአራት አካፈልኩት፣ ነጥቡን ትቼ 1879። እሺ፣
1879ን አራት ጊዜ ደግሞ
እሺ፣ ሁለት።
ሁለት ቀራ ማርቆስ ወንጌል ማለት ነው። አንድ ሲቀር ማቴዎስ ነው።
እሺ፣
ሁለት ሲቀር ማርቆስ ነው። ሶስት ሲቀር ሉቃስ ነው። አራት ሆኖ በትክክል ሲደርስ ምንም ሳይተርፍ ሲቀር ዮሐንስ ይሆናል። አሁን ሁለት ነው የቀረው፣ ዘመኑ ማርቆስ መሆኑ በ2018 ተረጋግጧል ማለት ነው።
ዘመነ ማርቆስ። ስለዚህ በመጠነ አራቢት ዘመናቱ ማንም በማን እንደሚሉ በወንጌላዊ ማን ወንጌላዊ እንደሆነ ማወቅ ይቻላል ማለት ነው።
ለአራት ስታካፍለው ቀሪውን ያገኘው አንድ ስታገኝ ማቴዎስ ነው። ሁለት ስታገኝ ማርቆስ ነው። ሁለት ሲቀር ሶስት ሲቀር ሉቃስ ነው። ሁሉም ትክክል የሚደርስ አሁን ለምሳሌ በ2020 ነው ብታካፍለው አይመጣም። 2020 ነው ብታካፍለው ምንም ቀሪ አይመጣም። 7520 ለአራት ስታካፍለው አራት
7520 ሲካፈል አራት ባደረገው 1880።
በቃ ምንም ቀሪ የለም።
አዎ፣
በቃ ዮሐንስ ሆነ ማለት ነው። ስለዚህ ቀሪ ከሌለ ዮሐንስ ነው የሚሆነው። የሚለየው እሱ ስለሆነ ብዬ ነው ወደዛ የሄድኩት። 14 ጊዜ 532 ስንት ነው?
14 ጊዜ 5
532 መደቡ ስላለ ማለት ነው።
እሺ ሲባዛ 500 32 7448 ይላል።
32 7448 7448 ከ7518 ሲቀንስ
7448 ሲቀነስ 7500 70።
7518 70 ቀሪ 70 ሆነ። በቃ 14 የአብይ ቀመር መደቡ 532 ነው። 32 ነው። ግልጽ ነው አይደል? ስለዚህ የአብይ ቀመር እንዳለ እዚያው ተቀምጦ 7448 ሆነ። ስለዚህ ዝም ብሎ 7518 ሲካፈል 37 ቀጥታ ይደርሳል ማለት ነው። እሱ ሳይሆን የአብይ ቀመሩ መደብ ይዘን እንሄዳለን ማለት ነው።
Okay። ስለዚህ አሁን ምንድን ነው የምናደርገው?
አዎ
አንድ ጊዜ ደርሶ ከዛ 70 ይተርፋል ማለት ነው።
70 ይቀራል። ዋናው አቀማመር አብይ ቀመር እንትኑ 532 ነው።
እሺ፣
532 ስንት ጊዜ ደርሶ ምን ያክል ይቀረዋል?
ስለዚህ አሁን ምንድን ነው የምናደርገው? 7000
መጀመሪያ 7518 አለ አይደለ? ከዛ 518 ዓመተ ዓለሙን ካወቅን በኋላ የምናደርገው ምንድን ነው? 14 ጊዜ 532ን እናስባለን።
ከዛ እንቀንሳለን።
ከዛ እንቀንሳለን። የመጣው ድምር አለ አይደለ? ከዛ እንቀንሳለን። ቀሪው ስንት ነው?
70።
70። አሁን ማዕከላዊ ቀመር ስንት ነበረ? 76 ነው መደቡ። አሁን 70 ነው የቀረን አይደለ? 76 አይሞላልንም። ስለዚህ እንተዋለን። በማዕከላዊ ቀመር መግደፍ አያስፈልገንም ማለት ነው።
እሺ፣
ወዴት እንሄዳለን? ወደ ንዑስ ቀመር እንሄዳለን።
ንዑስ ቀመር
ንዑስ ቀመር መደቡ ስንት ነው?
19።
19 ነው። አሁን 70 ስንት 19 ተቀንሶ ምን ይቀረዋል ነው። እዚህ 70 ሲካፈል 19
70 ሲካፈል 19 ሶስት ጊዜ ደርሶ ከዛ ያንን ለስንት ነው የምናካፍለው?
ቀሪው መያዝ ነው። ዝም ብለን ቀሪው መያዝ ነው።
እሺ፣ ቀሪው ነው የምንይዘው። እሺ፣ ታዲያ እቺ ለስንት እናካፍላታለን? 19 13።
13 ይቀራል። 13 ይቀራል። ንዑስ ቀመር አይሞላም። ስለዚህ 13 ሲቀረን ከንዑስ ቀመር ሲቀረን ምን እናደርጋለን? መደብ ወጣ እንላለን። የ2018 መደብ 13 ነው እንላለን። መደብ የሚባል ነገር አለ። ይህ መደብ የሚባለው እነዛን ቀምረን ቀምረን የሚቀርልን ማለት ነው። ከቀመሮች የተረፈ ከዚህ በኋላ ደግሞ ምን ይመጣል?
13 ሲቀር ከመደቡ አሐደ አይትት ለዘመን፣ አንድን ለዘመን አስቀር፣ ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ እና አንድ እንቀንሳለን። ከ13 ስንት ይቀራል?
12።
12 ወንበር ወጣ 2018 ማለት ነው። ወንበሩ የ2018 ወንበር ስንት ነው ማለት ነው?
12።
12 ነው ማለት ነው። አሁን ይሄ ወንበሩ ለምን ነው የሚጠቅመን? መጥቅና አበቅቴን ለማውጣት ነው። ድሜጥሮስ ቅድም ካገኛቸው ግኝቶች ይሄ ነው። መጥቅና አበቅቴን ለማውጣት ነው የሚጠቅመን። አሁን ጥንተ አበቅቴ 11 ነው። ጥንተ መጥቅ 19 ነው። ጥንቱ ማለት ነው። ጥንተ አበቅቴውን በዚህ በወንበሩ እናበዛዋለን።
ይህ ዲሜጥሮስ ያሰላው ማለት ነው።
ያሰላው። አዎ፣ የመጀመሪያ ዲሜጥሮስ ያገኘው 11 ጥንተ አበቅቴ ነው። 19 መጥቅ ነው ያገኘው። ከዛ በኋላ ግን በዚህ በወንበሩ እየተባዛ ነው የሚገኘው፣ የየዓመቱ የሚገኘው። አሁን እናባዛው፣ አበቅቴ እናባዛ። 12 ጊዜ 11 ስንት ነው?
132።
132። 132። አሁን እነዚህን ለ30 አካፍላቸው እስኪ። 132 ለ30 አካፍለው።
4 ይመጣል።
4 30 ይመጣል። ስንት ይቀራል?
12 ሲባዛ 11 ሲካፈል ለ30 አይደለ?
አዎ።
እሺ፣ ከዛ 4 ሲባዛ 30 12።
12 ይቀራል። 12 አበቅቴ 2018 ወጣ ማለት ነው። አሁን በቀላሉ ለምሳሌ መጥቅና አበቅቴ፣ መጥቅ ቢበዛ አበቅቴ ቢያንስ፣ አበቅቴ ቢበዛ መጥቅ ቢያንስ ከ30 አይወጣም፣ ከ30 አይወርድም የሚል ህግ አለ። ሁልጊዜ ወጥ ላይ ከሆኑ ሁልጊዜ 30 ሆነው ይኖራሉ የሚል ህግ አለ። ስለዚህ 12 አበቅቴ ከወጣልን መጥቅን ዝም ብለን 18 ነው ብለን መደምደም እንችላለን።
ከ30 ቀነሰ ማለት ነው።
አዎ፣ እንደዛ መደምደም እንችላለን። ነገር ግን መጥቅም ደግሞ ራሱ ችሎ እናውጣው፣ በወንበር እናውጣው እንደ ሊቃውንቱ አወጣጥ። 12 ጊዜ 19 ስንት ነው?
12 ሲባዛ
በ19 ሲካፈል ለ30።
12 ሲባዛ 19 ሲካፈል ለ30 7 ጊዜ ይደርሳል።
ስንት ይቀራል?
እሺ፣ 18።
18 ይቀራል። ወጣ ቀጥታ ብለን አበቅቴ ቅድም ስንት ነበር ያልነው?
12።
12። መጥቅ 18። 18 12 ሲደመር 30።
30።
መጥቅ ቢበዛ አበቅቴ ቢያንስ፣ አበቅቴ ቢበዛ መጥቅ ቢያንስ ከ30 አይወጣም፣ ከ30 አይወርድም። ሁልጊዜ 30 ሆነው ይኖራሉ ማለት ይሄ ነው። አሁን አጽዋማትና በዓላትን ለማውጣት የሚጠቅመን ማን ነው? መጥቅ ነው። በራሱ መጥቅ ማለት ምን ተብሎ በሊቃውንት ላይ ነጋሪት፣ ደወል ተብሏል። ነጋሪት ሲመጣ ህዝብ እንደሚሰበሰበው ሁሉ መጥቅ ሲወጣ በመጥቅ ላይ አጽዋማት በዓላት ተሰብስበው ስለሚገኙ ማለት ነው። የሚጠቅመን ይሄ ነው። አሁን መጥቅ ስንት ነው ይወጣልን? 18 ነው ይወጣልን። መጥቅ አንድ ህግ አለን። አሁንም መጥቅ ከ14 በላይ ከሆነ በመስከረም ይውላል፣ ከ14 በታች ከሆነ በጥቅምት ይውላል የሚል ህግ አለን። የአሁኑ መጥቅ ስንት ነው? 18። ከ14 በላይ ነው። ስለዚህ በመስከረም ነው የሚውለው ማለት ነው። ስለዚህ መስከረም 18 ነው መጥቅ ማለት ነው። መስከረም 18 መቼ ይውላል የሚለውን ለማግኘት መስከረም አሁን የባተው ስንት ነው? መስከረም የሚመጣው ስንት ነው? ሐሙስ ነው የሚመጣው አይደለም? ግን ሐሙስ መሆኑን እስኪ እናረጋግጠው። አሁንም ቅድም መጠነ ራብዕ ስንት ነበር ይመጣልን?
1879።
1879 ከ7518 ቢደመር ስንት ይመጣል?
7518 9397።
9897። ይህን በሰባት በሰባት በቀሪውን ያዝኪ።
በሰባት ስለዚህ ስንት ነው የሚተርፈው?
ሶስት ነው የሚተርፈው።
ሶስት ይተርፋል።
ሶስት ይተርፋል። ሶስት ሲተርፍ ሶስት ጥንታት አሉ ብለን እዚህ ጋር እናውጃቸው። እነዚህ ነው ጥንተ ዕለት፣ ጥንተ ቀመር፣ ጥንተ ይበል የሚባል። ጥንተ ቀመር የሚጀምረው ከማክሰኞ ነው። ጥንተ ዕለት የሚጀምረው ከእሁድ ነው።
ጥንተ ሔዋን የሚጀምረው ከሮብ ነው የሚጀምረው ማለት ነው። አሁን 3 ሲቀረን ሐሙስ ነው ማለት ነው። ጥንተ ቀመር ከማክሰኞ ነው የሚጀምረው። ማክሰኞ 1፣ ሮብ 2፣ ሐሙስ 3። ጥንተ ቀመሩ 3 መጣ ማለት ነው። ጥንተ ቀመሩ 3 ከመጣ ጥንተ ዕለት ከእሑድ እንደሚጀምር ካወቅን ጥንተ ዕለት ለጥንተ ዕለት ሐሙስ ስንተኛ ቀን ነው? አምስተኛ ቀን ነው። ከእሑድ ጀምሮ ስንቆጥር ለጥንተ ሔዋንስ 2 ነው። ሶስቱንም በዚህ አወቅናቸው ማለት ነው። ጥንተ ሔዋንን ማወቅ ነው፣ ጥንተ ቀመርን ማወቅ ነው፣ ጥንተ ዕለትንም በመጠነ ራቢት እናውቃለን ማለት ነው። ስለዚህ መስከረም የሚመጣው ሐሙስ ነው። እዛ 18 መጥቅ ብለናል ቅድም። ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሁድ 18። መስከረም 18 እሁድ ቀን ነው ማለት ነው። አሁን እዚህ ጋር ደግሞ አንድ ደግሞ ህጎች አሉ። ተውሳክ ይባላል። የዕለታት ተውሳክ ይባላል። የቅዳሜ ተውሳክ 8፣ የእሁድ ተውሳክ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2 ነው። አሁን መስከረም 18 መቼ ነው የዋለው? እሁድ ነው የዋለው። የእሁድ ተውሳክ ስንት ነው? 7 ነው። 7 እና 18 መደመር ነው። እዚህ ጋር ሲደመር ስንት ይመጣል? 25። 25 መባጃ ሐመር የሚባል ደግሞ ይመጣል። መጥቅና ተውሳክ ተደምሮ የሚመጣው መባጃ ሐመር ይባላል። መባጃ ሐመር ወጣ፣ 25 መባጃ ሐመር ወጣ 2018 ማለት ነው። ከዛስ መባጃ ሐመር በወጣበት ነነዌ ትውላለች። ነነዌ የምትውለው መቼ ነው ማለት ነው? አሁን ጥር 25 ነው። አሁን ጥር 25 መዋሏን በምን ነው የምናረጋግጠው? ጥር 25 የግድ ሰኞ መምጣት አለበት። በመስከረም ሳኒታ ጥር ይብታል ይባላል ይላል። መስከረም የዋለው የባተው መቼ ነው? ሐሙስ። ጥር ዓርብ ይብታል ማለት ነው። በመስከረም ማግስት፣ ሳኒታ ማለት ማግስት ወይም ደግሞ በነጋታ የሚባለው ማለት ነው። ጥር ይብታል። አሁን ዓርብ አይደል ጥር የሚብተው? ዓርብ ለዓርብ 8፣ ዓርብ ለዓርብ 15፣ ዓርብ ለዓርብ 22፣ ቅዳሜ 23፣ እሑድ 24፣ ሰኞ 25። ጥር 25 ነነዌ ዋለች ማለት ነው። ነነዌ ተውሳክ የላትም። በወጣው መባጃ ሐመር ትውላለች ማለት ነው። ዐቢይ ጾምስ መቼ ነው የሚወጣው ማለት ነው? የዐቢይ ጾም ተውሳክ 14 ነው። አሁን ከዚህ መባጃ ሐመር እየደመረ ነው የምንሄደው። መባጃ ሐመር ስንት ነው? 25። 25 እና 14፣ 25 እና 14 39። ከ30 በላይ የሆነ ነገር ሁሉ 30 ይገደፍለታል። 30 ሲገደፍ ስንት ይቀራል? 9። የካቲት 9 ዐቢይ ጾም ወጣ ማለት ነው። የካቲት 9 ሰኞ ቀን መዋል አለበት። እናረጋግጥ። ጥር መቼ ነው የባተው? ዓርብ አይደል የባተው? በጥቅምት ሳኒታ በእርግጥ የካቲት ይብታል። ጥቅምት ቅዳሜ ይብታል፣ የካቲት እሁድ ይብታል። በጥሩም ብናስበው በተለመደው ጥር ዓርብ ነው የባተው። ቀጣይ ወር በሶስተኛው ቀን አንድ ቀን ዘሎ ስለሚብት የካቲት እሁድ ይብታል። እሁድ ለእሁድ 8፣ የካቲት ሰኞ 9፣ የካቲት 9 ዐቢይ ጾም ገባ ማለት ነው። ደብረ ዘይት ነው ከዚህ ቀጥሎ የምናስበው። የደብረ ዘይት ተውሳክ 11 ነው። አሁንም ከመባጃ ሐመሩ 25 እንደምረው። 25 እና 11 ስንት ነው? 36። 30 ሲገደፍ 6 ይቀራል። መጋቢት 6 ደብረ ዘይት ዋለ ማለት ነው። መጋቢት 6 ምን ቀን መዋል አለበት? ደብረ ዘይት እሁድ ቀን መዋል አለበት። መጋቢት መቼ ይብታል? ማክሰኞ ይብታል። ማክሰኞ 1፣ ሮብ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5፣ እሁድ 6። መጋቢት 6 ደብረ ዘይት ዋለ ማለት ነው። ሆሳዕና ቀረን። ከዚህ ቀጥሎ የሆሳዕና ተውሳክ 2 ነው። 25 መባጃ ሐመር አለን። 25 እና 2 ሲደመር 27። 30 ስላልሞላ አይገደፍም። መጋቢት 27 በዛው ወር ሆሳዕና ይውላል ማለት ነው። መጋቢት 27 እሁድ ቀን ምን ቀን መዋል አለበት? እሁድ ቀን መዋል አለበት። መጋቢት የባተው መቼ ነው? መቼ ነው? ማክሰኞ። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ሮብ 23፣ ሐሙስ 24፣ ዓርብ 25፣ ቅዳሜ 26፣ እሑድ 27። ዘንድሮ መጋቢት መድኃኔዓለምን ጾም ላይ ሆኖባቸው የማያከብሩ ሰዎች በሆሳዕና ምክንያት ያከብራሉ ማለት ነው። ስቅለት፣ የስቅለት ተውሳክ 7 ነው። 7 እና 25 32፣ 30 ይገደፋል። ሚያዝያ 2 ስቅለት ይውላል። ስቅለት ምን ቀን መዋል አለበት? ዓርብ ቀን። ሚያዝያ 2 ዓርብ ቀን መዋል አለበት ማለት ነው። ሚያዝያ መቼ ይብታል? ሐሙስ። ሐሙስ 1፣ ዓርብ 2። ትንሣኤ፣ የትንሣኤ ተውሳክ 9 ነው። 9 እና 25 34፣ 30 ሲገደፍ 4 ይቀራል። 4 ሚያዝያ 4 መዋል አለበት። ሚያዝያ 4 ቀን ማለት ነው። ትንሣኤ መች ቀን መዋል አለበት? እሑድ ቀን። ሚያዝያን የባሰ ነው መቼ ነው? በነገራችን ላይ መስከረም በባተበት ሚያዝያ ይብታል። መስከረም ሐሙስ ነው የባተው፣ ሚያዝያም ሐሙስ ነው የባተው። ሐሙስ 1፣ ዓርብ 2፣ ቅዳሜ 3፣ እሑድ 4 ትንሣኤ ማለት ነው። ርክበ ካህናት ተውሳኩ 3 ነው። 25 እና 3 28። ሚያዝያ 28 ርክበ ካህናት ይውላል። ርክበ ካህናት መቼን ቀን መጠበቅ አለበት? ረቡዕ መጠበቅ አለበት። ሮብ ቀን ሚያዝያ 28 ሮብ መሆኑን እናረጋግጥ። ሚያዝያ የባተው ሐሙስ ነው አይደለ? ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ሐሙስ ለሐሙስ 22፣ ሐሙስ ለሐሙስ 29፣ አንድ ቀን ታግሶ ሚያዝያ 28 ሮብ ይሆናል። ዕርገት፣ የዕርገት ተውሳክ 18 ነው። 25 እና 18
43።
43 ነው። እሺ፣ ከ30 በላይ ከሆነ 30 እንገድፋለን፣ 13 እንይዛለን። ግንቦት 13 ዕርገት ይውላል። ዕርገት ምን ቀን መዋል አለበት? ሐሙስ ቀን። ዕርገት ከሐሙስ እንዳይወጣ ዲሜጥሮስ ምኞቱ። ስለዚህ ግንቦት 13 ሐሙስ ቀን መዋሉን እናረጋግጥ። ግንቦት መቼ ይበታል? ቅዳሜ። ጥቅምት በባተበት ግንቦት ይበታል። ቅዳሜ ለቅዳሜ 8፣ እሁድ 9፣ ሰኞ 10፣ ማክሰኞ 11፣ ሮብ 12፣ ሐሙስ 13። ማን ቀረን? ጰራቅሊጦስ ቀረን። ጰራቅሊጦስ ተውሳኩ 28 ነው። 28 እና 25 53።
53።
30 ስንገድፈው ስንት ይቀራል?
23።
23። ግንቦት 23 ጰራቅሊጦስ ይወጣል ማለት ነው። ግንቦት 23 ምን ቀን መዋል አለበት ታዲያ? እሑድ መጠበቅ አለበት። እሺ፣ ግንቦት የባተው መቼ ነው? ቅዳሜ ነው። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሑድ 23። ጾመ ሐዋርያት ተውሳኩ 29 ነው። 29 እና 25 4። 30 ሲገደፍ ስንት ይቀራል? 24 ይቀራል። ግንቦት 24
ሰኞ መዋል አለበት።
ሰኞ መዋል አለበት። ያው ግንቦት 23 እሑድ ስላዋልን 24 ነው።
አንድ ቀን
በቅድሙ ስሌት የምንሄድ ከተባለ ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሑድ 23፣ ሰኞ 24። ማን ቀረን? ጾመ ድነት ቀረን። ጾመ ድነት ተውሳኩ 1 ነው። 25 እና 26፣ 25 እና 1 26።
26።
ግንቦት 26 ጾመ ድነት ገባ። ግንቦት 26 ምን ቀን መዋል አለበት? ረቡዕ መዋል አለበት። እናስበው። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሑድ 23፣ ሰኞ 24፣ ማክሰኞ 25፣ ሮብ 26። እንግዲህ የ2018 አጽዋማትና በዓላት በዚህ መልክ ወጥተዋል ማለት ነው።
እሺ፣ በ2018 የሚውሉትን አጽዋማት እንግዲህ በዚህ መልኩ አውጥተናል። ሲታይ በጣም ብዙ ሂሳብ የሚያስፈልገው ይመስላል ቁጭ ተብሎ እንዲሁ በቀላሉ እንትን የሚወጣ ነገር አለ። ግን ሲሰላ የራሱ የሆነ እንዴት ነው የሚባለው የሆነ mechanism ኦች አሉት። ለምሳሌ የራሱ አባታችን ቅዱስ ዲሜጥሮስ ያስቀመጣቸው እንዲህ ቢሆን እንዲህ፣ እንዲህ ቢሆን እንዲህ ብሎ exact ያ ነገር እንዲመጣለት ማለት ነው። ያንን ማወቅ ያስፈልጋል በደንብ።
ህጎቹን ያው የተናገርናቸው ወንበሮቹን፣ መደቦቹን፣ መጥቅዑን፣ አበቅቴውን በምን እንደሚወጣ እነዚህም ሁሉ ቅድም ያልናቸውን ህጎች ተከትሎ ከሄደ ሰው ማውጣት ይችላል ማለት ነው።
ስለዚህ እንግዲህ ምዕመናን እንግዲህ በ2018 የሚወጡትን የአጽዋማት ጊዜያቶች በዚህ መልኩ እንግዲህ አውጀናል ማለት ነው። እሺ፣ ሌላ አንዱ መጨመር አለበት የሚሉት ነገር ካለ?
እናንሳና ውይይታችንን እንፈጽም።
በክርስትና ውስጥ እንደው እንደ ሀሳብ ትንሽ ባነሳው ብዬ ያሰብኩት ነው። ያው በዓላት ሁለት አይነት ናቸው። አንዳንዶቹ፣ ግማሾቹ፣ አብዛኞቹ የተፈጸሙበት ቀን የቀን ቁጥር መዓልቱን ጠብቀው የሚሄዱ አሉ። የማይንቀሳቀሱ ማለት ነው። የማይንቀሳቀሱ በዓላት ለምሳሌ ጥምቀትን ብንወስድ ጥር 11ን አይለቅም። ጥር 11 ሮብ የሚዋል ሐሙስ ግን 11ን ሳይለቅ ጥምቀት ይከበራል። ልደትም ልክ እንደዛው ታኅሳስ 29ን ሳይለቅ ይከበራል። እነዚህ ደግሞ ሁለተኛዎቹ ደግሞ ተንቀሳቃሽ በዓላት ይባላሉ። ያ ማለት አጽዋማትም እንደዚሁ አሉ፣ የማይንቀሳቀሱና የሚንቀሳቀሱ። ለምሳሌ አብይ ጾም ተንቀሳቅሶ ነው። ከየካቲት 1 እስከ መጋቢት 5 ባለው በ35 ቀናት ውስጥ ሰኞን እየጠበቀ፣ የሰኞን ዕለት እየጠበቀ ግን ዋናውን መዓሉን ሳይጠብቅ የሚሄድ ነው፣ የሚንቀሳቀስ ነው በእነዚህ ውስጥ ማለት ነው። ጾመ ነቢያትን ብንወስድ በቃ ኅዳር 15ን በየዓመቱ ጠብቆ ይገባል ማለት ነው። ምንም አይንቀሳቀስም። ከበዓላትም ጥምቀትና ልደትን ወስደናል። እነሱ አይንቀሳቀሱም። 29ን ወይም 11ን እየጠበቁ ይውላሉ። ፋሲካና ሆሳዕና ዕርገት ደግሞ እየተመላለሱ በ35 ቀናት ውስጥ እየተመላለሱ ግን የተፈጸሙበትን ዕለት ሳይለቁ ይከበራሉ ማለት ነው።
ስለዚህ ይህንን እንግዲህ ምዕመናን በደንብ ማወቅ አለባቸው ማለት ነው።
አዎ፣ እነዚህን ማወቅ አለባቸው። እንግዲህ ከዚህ ውጭ እንግዲህ መልካም አዲስ ዓመት ይሆንልን። ሕዝባችን አገሩን ኢትዮጵያን አውቆ ምክንያታዊ ትውልድ 2018 ምክንያታዊ ሕዝብ፣ አንባቢ ትውልድ፣ የሀገሩን ታሪክ የሚያውቅ ትውልድ የሚፈጠርበት ዓመት ይሁንልን።
አሜን። እሺ፣ ቃሎት ያሰማል። የኔታ የተወደዳችሁ የክርስቶስ ቤተሰቦች ውይይታችን ይህንን ይመስል ነበረ። በውይይታችን ብዙ ሀሳቦች፣ ብዙ ጥያቄዎች ተነስተው ተመልሰዋል። እንዲሁም ደግሞ የ2018 የአጽዋማትን ማውጫም እንግዲህ በዚህ መልኩ መምህራችን በደንብ አድርገው አብራርተዋል። ዓመቱ የሰላምና የፍቅር እንዲሆንልን እንግዲህ ሁላችንም በጸሎት መትጋት ያስፈልገናል። እኛም እንግዲህ ከወዲሁ መልካም አዲስ ዓመት ብለን እንመኛለን። እግዚአብሔር አምላክ ኢትዮጵያ ሀገራችንን፣ ሃይማኖታችንን፣ ሕዝቦቿን፣ የዓለምን ሕዝብ ሁሉ ይባርክ። አሜን።